ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ ማለት ነው። የዛሬ መረጃ የሚሆነው እንግዲህ አንድ እህታችን እንግዲህ እየተበደለች አለች። እሱም ምንድን ነው፣ በታማኝነት ጓደኛዋ ላይ ብር አስቀምጣ እንግዲህ ጓደኛዋ ከብርም ሌላ ብዙ ነገር ይዛባት ሄዳለች። እሱን አብረን የምናየው ይሆናል። ከዛ በፊት ግን ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁ። መልካም ቆይታ። እንግዲህ በመግቢያዬ ላይ እንደጠቀስኩትኝ አንድ እህታችን እንደ እህትም እንደ ጓደኛም ብዙ ችግሯንም ምስጢሯንም ስታካፍላት ቆይታ ያው እንግዲህ ሰርታ አምጥታ ለእሷ ነው የምትሰጣት። አንድ ቤት ውስጥ ነበረ የሚኖሩት። ነገር ግን ባልጠበቀችው መንገድ ያው ብሯም ከብር ውጪ ደግሞ ወርቅም ታስቀምጥ ነበረ እሷ ጋር፣ ያው ተበዳይ እንደነገረችኝ ማለት ነው። ወርቅም ብርም ያው የለም። ያው ከስራ ውላ ስትመጣ እቺ ምስሉ ላይ የምታዩት እንግዲህ እሷ ናት። እንግዲህ ዘራፊዋ እቤት የለችም። ያው እንደ ወትሮ ስራ ናት በሚል ያው ከስራ ስትመጣ ቤቱን ሞቅ ሞቅ አርጋ ለመጠበቅ ምግብ ሰራርታ ቤቱን አጸዳርታ ቡና አቀራርባ ብትጠብቃት የውሃ ሽታ ሆና ቀረች። ያው ሰዓት ሲሄድባት ጊዜ ያላት አማራጭ ወደ ጓደኞቿ ጋር መደወል ነበረ። ወደ ጓደኞቿ ጋር ስትደውል እንግዲህ ምንም አይነት ነገር መልስ አላገኘችም ማለት ነው። ስለዚህ እንግዲህ ስሟ ገነት ትባላለች። እቺ ምስሏ ላይ የምታዩት ገነት ትባላለች። የምትኖረው ያው ቤይሩት ሊባኖስ እና የተለየ ለየት ያለ ክልሉ ወይም ደግሞ አካባቢው ከርመ ዘይቱን አካባቢ ነው የምትኖረው። እና እቺ እንግዲህ አብራት በምትኖርበት ሰዓት ያው እየሰራች ደሞዝ በምትቀበልበት ሰዓት አምጥታ ለእሷ ነው የምታስረክባት የነበረው። ነገር ግን ያው እሷን ባልጠበቀችው ሁኔታ ብሯም ወርቋም የለም ማለት ነው። ያው እንደነገርኳችሁ ቤቱን አጸዳርታ ወይም ደግሞ ምግብ አብስላ ብትጠብቃትም የለችም። ጓደኞቿ ጋር ብትደወል ቆየችባት። ያው ከሰው እንደመሆኗ መጠን እንግዲህ ተጨንቃ ነበረ። እና ምንድነው ያለችኝ፣ እኩለ ሌሊት ነው እንግዲህ ወደ ወርቁም ወደ ብሩም ሊሄድ ያነሳሳኝና ሲሄድ የለም፣ ምንም ነገር የለም ነው ያለችው። ብሩም ወርቁም የለም። ያው እስከ 3 ቀን ጠበቅኳትኝ። የውሃ ሽታ ሆናለች። ስልኳ ላይም ያው ስልኳ ተዘግቷል። በእርግጠኝነት ስልኳን ክፍት አታደርገውም። እና እንግዲህ እባካችሁ እህቶቼ የምላችሁ ነገር የለፋችሁባትን ብር ለማንም ባትሰጡ፣ ለማንም አስቀምጡልኝ ባትሉ ይመረጣል። በአሁን ሰዓት ዘመኑ ከፍቷል ማለት ነው። እንግዲህ አሁን ተበዳይ የላከችልኝን እንግዲህ ትንሽ ላሰማችሁ። እንግዲህ የላከችልኝ መልእክት እንዲህ ይላል። እውነት ፈጣሪ ይፍረድብሽ። እኔ አንቺን በድዬ ከሆነ የስራዬን ይስጠኝ። እኔ ግን የበደልኩሽ ነገር የለም። አንቺም ታውቂዋለሽ። እንዴት አድርጌ ያንን ብር እንዳመጣሁት ታውቂዋለሽ። ቤሩት ያላችሁ ወንድምና እህቶች፣ በመላው ዓለም የምትገኙ ኢትዮጵያውያን በፈጣሪ ስም ይዣችኋለሁ፣ ተባበሩኝ። ያመንኳ ጓደኛዬ፣ እንደ ታላቅ እህቴ የምቆጥራት፣ መካሬ የምላት፣ ታማኝ ናት ለእኔ የምላት የ6 ዓመት ጓደኛዬ ጉድ ሰራችኝ። በጣም በጣም የመወዳትና የማምናት ነበረች። በቁሜ ቀበረችኝ። ፈጣሪ ፍርድ ይስጠኝ። እኔ ወደ ሀገር ልገባ ዘጠነኛው ዙር ተመዝግቤያለሁ። ደካማ እናቴን እንዳላይ አደረገችኝ። ፖሊስ ተባበሩኝ። ተበዳይ ዳሳሽ አወቀ። ከማበዴ በፊት ድረሱልኝ። በቁሜ ቀበረችኝ። የኢትዮጵያውያን ሕዝብ ይፍረደኝ። የእኔ 8,000፣ የጓደኛዋ ደግሞ 10,000 ሊብኔኔ። የሌላም ሰው ነው እንግዲህ የተወሰደው፣ የእሷ ብቻ አይደለም። የኔ ወርቅ፣ ስልክ፣ ላፕቶፕ ጭምር ተወስዶብኛል። አደራ አደራ። በአጋጣሚ እንግዲህ ወደ ሀገሬ መግባትን ብፈልግ አጋጣሚዎች ስላልተስተካከሉ ይሄ ነገር ስለተከሰተብኝ ከማበዴ በፊት ድረሱልኝ ትላለች። እንግዲህ ያው ተበዳይ ዳሳሽ አወቀ። እንግዲህ ፈጣሪ ከሁላችንም ጋር ይሁን። እንግዲህ በጣም ያሳዝናል፣ በጣምም ያማል። ምክንያቱም በአሁን ሰዓት ሊብኔን እንዴት ሆኖ እንደሚመጣ ብሩ ስራ ያለው ሰው እንኳን በጣት የሚቆጠር ሰው ነው። ምክንያቱም በዶላሩ እጥረት እንኳን አይደለም እኛን የራሳቸውን ዜጋዎች ከመስሪያ ቤታቸው በጣም ቀንሰዋል። በጣም አሁን በሚሊዮን የሚቆጠር ህዝቦች የነሱ ነው የምላቸው፣ የእኛን ሳይሆን የነሱን የሊብኔን ህዝቦች በሚሊዮን የሚቆጠር ህዝቦች ቤት ውስጥ ነው ያሉት። ምንም አይነት ስራ የላቸውም ማለት ነው። በዚህ ሁኔታ ላይ እንግዲህ ማንኛውም ሰው ስራ ሲሰራ እድለኛ ነው ማለት ነው የምንችለው። ምክንያቱም ሁላችንም እንደምናውቀው ቤሩት ያለ ነው አንድ በነፃ የሚሰሩ እህቶቻችን አሉ። ማዳም ቤት በነፃ ምንም ነገር ሳይከፈላቸው ውጭ ከምንወጣ ብለው በነፃ የሚሰሩ አሉ። ያም በጉልበት ብዝበዛም እየደረሰባቸው ነው። 24 ሰዓት እየተረገጡ ነው የሚሰሩት። ሁለተኛ ነገር ደግሞ እህቶቻችን ውጭ ያሉት እህቶቻችን እንኳን አይደለም ስራ ሊሰሩ ይቅሩና የቤት ኪራይ የሚከፍሉት አጥተው እንግዲህ በጎ አድራጎት የሚሰሩት እንደነ አብርሽ ሸቄራው የተለያዩ እነ ሰለሞን የተለያዩ ልጆች እንደነ ሰላም እነሱ እየረዷቸው ነው ያሉት ማለት ነው። እስካሁን ድረስ እንደዚህ በዚህ ሆኖ ሁኔታ እንግዲህ ይህ ሁሉ ብር ሰው ጋር ማስቀመጥ በጣም ይከብዳል። እባካችሁ እባካችሁ አሁንም የምላችሁ ነገር የሰራችሁበትን ብር ለሰው አትስጡ፣ ራሳችሁ ጋር ያዙ። ብትችሉ ብትችሉ ብትልኩ ይመረጣል። ማንም ጓደኛዬ ናት አምናታለሁ፣ ወዳታለሁ። በአሁን ሰዓት ዘመኑ በጣም ከፍቷል። እንግዲህ የ6 ዓመት ጓደኛዬ ናት ነው እንግዲህ እያለች ያለችው፣ ግን በጭራሽ እንግዲህ ያው እንዳያችሁት ምንም የቀራት ነገር የለም። እንግዲህ ልትሳፈር ወይም ደግሞ ደካማ እናቴ ላይ የዘጠነኛው ዙር ተመዝግቤ እንግዲህ ተራዬን እየጠበቅኩኝ ነበረ ብላ ነበረ። በሚያሳዝን ሁኔታ እንግዲህ ያው በጣም ያሳዝናል፣ ልብ ያማል። እባካችሁ እባካችሁ የምታቋት ወይም ደግሞ ያያችኋት ሰዎች ቢያንስ የዚችን ልጅ ንብረት ትመልስ። የሰው ሀቅ ምንም ነገር አይሰራም። ዛሬ ልትደሰትበት ትችላለች፣ ነገ ግን እሳት ሆኖ ነው የምታገኘው። ስለዚህ የሰው ሀቅ ምንም አይጠቅማትም። ሴጣን አሳስቶኝ ነው ብላ ብትመልስ ጥሩ ነው። እባካችሁ እባካችሁ ያያችኋት ሰዎች ስክሪኑ ላይ ስልክ ቁጥር እጽፋለሁ። እንግዲህ በዛ ስልክ ቁጥር ደውላችሁ እንግዲህ ብትጠቁሙን ወረታ ከፋይ እንሆናለን ማለት ነው። ሌላው ደግሞ ይሄ ስክሪኑ ላይ የምታዩት ሰውዬ እንግዲህ ስሙ በውል አልታወቀም፣ ግን ካርጎ እልካለሁ ብሎ የብዙ እህቶቻችን እንግዲህ ምን ልበላችሁ የብዙ እህቶቻችን ከነ ካርጎ ከነ እቃው ከነ ምኑ በቃ ከነ ብሩ እልካለሁ ብሎ እንግዲህ ጠፍቷል። ምንም አድራሻው ሊገኝ አልቻለም። የሰጠው ቁጥር ሲደወልለት ወዲያው ነው በቃ ጭኖ እንደወጣ ነው ስልኩን የቀየረው። በተለያየ ስልክ ነው የሚጠቀመው ማለት ነው። ይሄንንም እንግዲህ ላስጠነቅቃችሁ እወዳለሁ። ካርጎ ስታረጉ ህጋዊ የሆነ ሰው ነው ማድረግ ያለበት ማለት ነው። ስትልኩ ህጋዊ በሆነ መንገድ ብትልኩ ይመረጣል። ምክንያቱም አንድ ሰውን ብቻ ሳይሆን የተለያየ ሰው ጠይቃችሁ ህጋዊ ነው አይደለም የሚለውን ነገር በግምት ውስጥ ከታችሁ ብራችሁንም ንብረታችሁንም እንግዲህ ከአደጋ ማዳን የምትችሉት በአሁን ሰዓት ነው። አሁን ላይ ቤሩት እንደዚ አይነት ነገር መሰማቱ በጣም በጣም ያሳዝናል። በእውነት ነው። እርስ በራሳችን እየተጨካከንን ሌላ እንግዲህ ምንም እኔ ራሱ ልለየው አልቻልኩም። ይህን ሰውዬ አረብ ይሁን ሀበሻ ይሁን ምን ይሁን አላውቅም፣ ብቻ አጫስ እንደሆነ ነው የማውቀው። ይኸው ከንፈሩ ያስታውቃል። ስለዚህ እንግዲህ እባካችሁ እባካችሁ እህቶች በቃ ይብቃን፣ እስቲ በቃ ይብቃን። ሁሌ ሮሮ፣ ሁሌ ተበላው፣ ሁሌ እንደዚህ ሆንኩኝ እስቲ ከምንል ራሳችን እስቲ እንጠብቅና ከአደጋ ራሳችንን ነፃ እናድርግ እላለሁኝ። እንግዲህ መልእክቴ የዛሬ ይሄ ነው። በተለይ ደግሞ እህታችንን እንግዲህ እንታደጋት ከማበዴ በፊት ብላለች። ከማበዷ በፊት እንታደጋት። እንግዲህ ገነት ትባላለች። ስሟን ካልቀየረች ያወቃችሁ ልጆች እባካችሁ ስልክ ቁጥር እጽፋለሁኝ። በስልክ ቁጥሩ አድራሻ ስታገኙ ወይም ያለችበትን ብትጠቁሙን ከልብ እናመሰግናለን። እንግዲህ ለዛሬ የመጣሁት ቪዲዮ ይሄንን ይመስላል። ቪዲዮን ከወደዳችሁ share፣ like፣ comment በማድረግ አስተያየታችሁን እንድትሰጡኝ እፈልጋለሁ። በተለይ ደግሞ share አድርጋችሁ ልጅቷ እንድትገኝ ብናደርግ እንግዲህ ይሄ ራሱ አንድ መተባበር ነው ማለት ነው። Share ማድረግ ራሱ አንድ መተባበር ነው ማለት ነው። Share አድርገን እንግዲህ ልጅቷን ያለችበትን ብናጋልጽ የህሊና እረፍት እናገኛለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ለእናንተ ተመኘው። ቸር ወሬ ያሰማን። ሰላም ክረሙልኝ።